ይሄ የእንግዳ ሰዓታችን ነው።
አዎ፣ እዚህ ሰዓት ላይ ደግሞ ሀሳብ ነው ዛሬ እንግዳችን። ስለዚህ ይህንን ሀሳብ ይዘን ደግሞ ከሙያም ከሳይንሱም የሚያስረዱንን ሰዎች ጋብዘን ጨዋታ እናደርጋለን። በዕለት ተዕለት ህይወታችን ከቤት እስከ ደጅ ድረስ የሚከተል ተከትሎም የሚመለስ ሀሳብ ነውና ለሚቀጥሉት ሳምንታት፣ ቀናት፣ ወራት ለእድሜያችንም ሲሆን ሲሆን የምንስተካከልበት ቅርጽ የምንይዝበት ነው ብለን ስላመንን አለን።
እንግዳችን እናስተዋውቃቸው።
በእርግጥ የዛሬ እንግዳችን ደረጀ ግርማ ይባላሉ። የማህበራዊ ሳይንስና የጋብቻ አማካሪ ናቸው። የመጀመሪያ ዲግሪያቸውን በሶሺዮሎጂ ትምህርት አግኝተዋል። ሁለተኛ ዲግሪያቸውን በ counseling ሰርተዋል። ስለዚህ በሙያ ቤተሰባዊ ከሆኑ ጉዳዮች ጋር፣ ከግንኙነቶች ጋር እንደዚህ እንደዚህ ካለው ጋር ያገለግላሉ። ዛሬ ደግሞ እኛ ስለ ቃል፣ ስለ ንግግር፣ ስለዚህ ኃይል እና ደግሞ ኃላፊነትንም ጨምሮ ስለ መውሰድ ማውራት እንፈልጋለን። እባክዎት ስንል መጥተዋል። እናመሰግናለን።
እኔም አመሰግናለሁ ስለጋበዛችሁኝ።
ደህና ኖት?
እግዚአብሔር ይመስገን።
ስራ ጥሩ?
ሁሉ መልካም።
ቤተሰብ?
ደህና ነን።
እሰይ ተመስገን።
ቃልን ስናነሳ በብዙ መልኩ ልንመለከተው ነው። እኛም ሀገር እየተሰራበት እስከዛሬም ድረስ ያለ ዓለም ላይም ያለ እውነት ስለሆነ እኛም ተመልካቾችም ብንነጋገርበት ብለን አስበናል። መነሻ እንዲሆነን የቃል ኃይልን ጥቂት እንተዋወቀውና ከዛ በኋላ ወደ ውስጥ እንገባለን።
አዎ፣ እንግዲህ የቃል በጣም powerful የሆነ ነገር ነው። እንግዲህ ቃል powerful ም ስለሆነ ነው ሰዎች በቃል እላፊ እንዳይጎዱ ሲል ይመስለኛል ፈጣሪ ምላስን አንድ አድርጎ መፍጠሩ። ተፈጥሯችንን ስንመለከት ዓይን ሁለት ነው፣ ጆሮ ሁለት ነው፣ ኩላሊት ሁለት ነው፣ የዘር ፍሬ ሁለት ነው። ብዙ ነገሮች ሁለት፣ ሳምባ ሁለት፣ ሁለት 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 ናቸው እና የአፍንጫም ቀዳዳ ሁለት ነው፣ ቅንድብም ሁለት ነው። ምላስ ግን አንድ ነች። እሱ ብቻ አይደለም። በጣም የሚገርመው ቃል በቃል እላፊ ሰዎች እንዳይጎዳዱ ሲል ፈጣሪ ምላስን ያስቀመጠበት ቦታ ራሱ ያስቀመጠበት ከስር ነው ያረጋት። እኔ አሁን የብዙዎቻችን የሁላችንም ምላስ ግንባራችን ላይ ሆኖ ቢሆን ኖሮ የአንድ ሰው ምላስ ይሄን ያናወራም ነበር።
እንዲሁም አልሆነልን።
በጣም ይገርማል። እና ውስጥ ነው ያስቀመጣት ወስዶ። እሱ ብቻ አይደለም። በጣም ይገርማችሁ ሁል ጊዜ እኔ ለተማሪዎችም ስናገር ስለ አንደበት እላፊ ስናገር እንዲሁ የጋብቻ አማካሪም ስለሆንኩ ጥንዶችንም እንደዚህ ስመክር ሁል ጊዜ ነው የምነግራቸውና እንደው ምላሳችሁን በጣም እግዚአብሔርም ቆጥቦ ነው ከውስጥ ያረጋት፣ እናንተም ደግሞ ተጠንቀቁ ነው የምለው። እሱ ከውስጥ ማድረጉ ብቻ አይደለም የሚገርም፣ ጥርስ የተባለ ጥንካሬው ከብረት ትንሽ የሚያንስ አንዳንዴ ስቆ የሚመልስ ነጭ የሆነ ከሰውነታችን ክፍል ነጩ እሱ ነው። አንጸባርቆ ስቆ ለምን ምላስ ባመጣችው መዘዝ መላ አካል እንዳይጎዳ ማለት ነው። እሱን አድርጎ ነው እንግዲህ የፈጠረው። ስለዚህ ካፈጣጠሯ ጀምሮ ምላስ ጥንቃቄ ያስፈልጋታል።
እውነት ነው። ብዙ ጊዜ እንግዲህ የሚነገር ነገር አለ፣ ወደ ኋላ ላይ በደንብ እናወራዋለን። ግን በንግግር መካከል ቀደም ሲል ያልነውን ያክል ኃይል ያለው ቃል ምን አይነት ቦታ ነው ያለው? ምን አይነት ኃይል ነው ያለው? እንደው ሁለትም ሆነን ስናወራ ሶስትም ሆነን ስናወራ በምን አይነትስ ጥንቃቄ ነው ራስን ማለማመድ ያለብን?
አዎ፣ እንግዲህ ቃል ኃይል አለው። በዓለማችን ላይ የደረሱ ጥፋቶችን ስንመለከት ከአንደኛው የዓለም ጦርነት ጀምሮ ማለት ነው የደረሱ በግልም ሆነ በሀገር በማህበረሰብም በቤተሰብም የደረሱ ጥፋቶችን ስንመለከት መነሻቸው ቃል ነው። መነሻቸው አፍ እላፊ ነው። አሁን ሀገራችን ጦርነት ላይ ነች። እንደው የጦርነቱ መነሻ ስንል ምንድን ነው ስንል በእርግጥ አንዱን ክፍል፣ አንዱን ሰው፣ አንዱን ቡድን እናድርገው እንጂ ግን ያ ቡድን የተናገረው ቃል፣ ያ ሰው አንዱ ኃላፊ የተናገረው ቃል፣ አንዱ መሪ የተናገረው ቃል፣ ያ ቃል ነው መነሻው እና ቃል ቀላል አይደለም። ቃል መነሻው እንደው ቀላል ቢመስልም ተከትሎ የሚያደርሰው ጉዳት ግን በጣም ከፍተኛ ነው። በጣም ከፍተኛ ነው።
በተለያየ መልኩ ቃልን ስናነሳ የምንሰጣቸው በጎ ነገሮችም አሉ። በተቃራኒው ደግሞ በጣም በጎ የማይባል ሌሎች ላይ ተጽዕኖ መፍጠር የሚችል ነገር አለውና ጥቂት ነገሮችን ለመመልከት ስሞክር የአንድ የጃፓን ሳይንቲስት ጽሁፍን ተመልክቼ ነበረ። ይሄ ሰው experiment ይሰራል። Experiment ኡ ምን ነበረ? ማሳሩ ኢሞቶ ይባላል። ውሃ ላይ ነው experiment ኡን ለመስራት የሞከረው እና ሁለት ነገሮችን ያዘጋጅና ወደ በረዶ ውሃዎቹ እንዲለወጡ ያደርጋል። አንደኛው ጋር መልካም ያልሆነው ወይም ጥላቻን፣ ፍርሃት የሚል ጽሁፍ እንዲካተትበት ብርጭቆ ውስጥ፣ ሌላኛው ጋር መዋደድ፣ ደስታ የሚል ነገር እንዲካተትበት። ከዛ በኋላ እነዛ ሁለቱም በረዶ ይሆናሉ። ግን በጣም የሚገርመው በማይክሮስኮፕም ሲታይ የጥላቻ ያለበት gray ነው የሚሆነው፣ መልኩን ላይ ይለወጣል። መልካም ነገሮች መዋደድ ምናምን የሚሉት ነገሮች ያሉበት ጋር ግን እንደ መስታወት የነጣ እና ሰዎች ጋር ስንመጣ 70% ውሃ ነው እንላለን። ስለዚህ ምን ያህል እንደሚሰራ ቅርብ እንደሆነ ማሳያ ይሄ physical የሚባለውንም ጭምር ነገር ያመጣል የሚል ነገር አለውና ኃላፊነት መውሰድ እንዴት ነው መለማመድ ያለብን? ሰዎች ጋር በዚህ ደረጃ ተጽዕኖ መፍጠር የምንችል ከሆነ የምንናገረውን ነገር እንዴት ነው ማሰብ ያለብን?
አዎ፣ እንግዲህ የምንናገረውን ነገር በአእምሯችን ቁጥጥር ስር ማድረግ አለብን። በራሱ ቅድምም ተፈጥሮ ላይ እንደገና በወስዳችሁ በጣም የሚገርመኝ እኔ በዚህ ላይ ሳነብ ማለት ነው የሚገርመኝ ተፈጥሯችን ነው። ተፈጥሯችን ራሱ ቆጥበን እንድንናገር ነው የሚያመለክተን። ለምሳሌ አንድ ሰው በደቂቃ ውስጥ ከ100 እስከ 150 ቃላት ነው መናገር የሚችለው፣ በደቂቃ መናገር የሚችለው አማካኙ። መስማት የሚችለው ግን ከ600 እስከ 800 ቃላት አድርጎ ነው እግዚአብሔር የፈጠረው። ስለዚህ ራሱ ተፈጥሯችን ብዙ ስሙ እያለን ነው፣ ብዙ ስሙ እያለን ነው። ቅዱስ መጽሐፍትም እንደዚሁ ነው የሚሉት። ብዙ ከመናገር ይልቅ ብዙ ስማ ነው የሚለው። ሌላው ስንናገር መጠንቀቅ ያለብን እንግዲህ እግዚአብሔር አይምሮ የሚባል ነገር ሰጥቶናል። አይምሯችንንም እኮ ብንመለከት አሁን ተፈጥሮ ላይ ስንሄድ ከጠቅላላ የሰውነት ክፍሎቻችን አንጻር ለአይምሯችን ትልቅ ትኩረት አድርጓል እግዚአብሔር ሲፈጥረን። ለምሳሌ ጠቅላላ ሰውነታችን ሲዋቀር ፈጣሪ 180 ቢሊዮን ህዋስ ተጠቅሟል። ለአይምሯችን ብቻ ግን 80 ቢሊዮን ህዋስ ነው የተመደበው። ይሄ ሁሉ ከዚህ በታች ያለው ይሄ ሁሉ ጉድ almost ከግማሽ ትንሽም አልበለጠም የተመደበለት። ስለዚህ ሰው ከሌላው እንስሳ የሚለየው፣ ከሌላው ፍጡር የሚለየው ሰው በማሰቡ ነው። ግን ሰው እግዚአብሔር ማሰቢያውን dynamic አድርጎ ሲፈጥርለት መብቱ በእጁ ነው። ጥሩም ሊያስብበት ይችላል፣ መጥፎም ሊያስብበት ይችላል። መጥፎ ላስብበት ካለ እኮ አሁን ዓለማችን እስከ ኒኩለር ድረስ ሰርታለች አይደል? ጥሩ ላስብበት ካለ ደግሞ ለሰው ልጅ የሚጠቅም መልካም ነገር፣ ሰውን የሚያጠግብ፣ የተለያየ ለሰው የሚጠቅም ቴክኖሎጂንም ተራቆ መፍጠር የሚችልበት ሁኔታ አለ። እንግዲህ አንደበታችን ላይ ስንመጣ የአንደበታችን ገዢ አይምሯችን ነው መሆን ያለበት። አይምሮ አለን፣ በቃ ከእንስሳ የተለየ አይምሮ አለን። በእርግጥ እኮ አንዳንድ እንስሳት ራሱ የሚግባቡበትን መንገድ ብትመለከት አይምሯቸውን በተወሰነ መልኩ ሲጠቀሙበት ታያለህ። ለምሳሌ አሁን በጣም የሚገርመው አንድ ቅርብ ጊዜ ሳነብ ያገኘሁት ፍየል ለፍቅረኛው ናፍቆቱን የሚገልጥበት መንገድ አይምሮውን ተጠቅሟል። ፍየል ታውቂያለሽ፣ ለፍቅረኛው ናፍቀሽኛል፣ ዛሬ ዛሬ የፍቅር ጊዜ ፈልጋለሁ ሲል ጓደኛውን ይዞ ይመጣና ፍቅረኛው ፊት ይዋጋል እርስ በርስ አይታችኋል እንዲህ ሲሉ እና እሷ የዚህን ጊዜ ታውቃለች ማለት ነው። Imagine መልካም ነገርን እሱ እንኳን ተጠቅሞበታል። ስለዚህ የምናገረው ምንድን ነው? ለምን የምናገረው ነገር ሊሰብርም ይችላል፣ ሊጠግንም ይችላል። የምናገረው ነገር ሊገነባም ይችላል፣ ሊያፈርስም ይችላል። ስለዚህ የምናገረውን ነገር ከመናገሬ በፊት ተናጋሪዋን ምላስን በአይምሮዬ መግዛት አለብኝ። አይምሮዬ ደግሞ ሁሉንም ሰው እግዚአብሔር ያንተም 80 ቢሊዮን ተመድቦለታል፣ ያንቺም የኔም። የጃፓናዊውም 80 ቢሊዮን ነው፣ የአሜሪካዊውም 80 ቢሊዮን ነው፣ የጠቅላይ ሚኒስትሩም 80 ቢሊዮን ነው፣ የሌላውም ሰው የተማረውም 80 ቢሊዮን ነው። የመጠቀምና ያለመጠቀም ጉዳይ ነው። ስለዚህ ሁሉም ሰው አይምሮ አለው። በቃ አሁን አንዳንድ ሰው እንዲህ ይላል፣ እንትና እኮ ሲናገር የሚናገረውን አያውቅም እንጂ ምናምን ይልሃል። ግን ለምን እንትና 80 ቢሊዮን እኮ ህዋስ ተመድቦለት በዛ ነው የተሰራው። አይምሮ መጠቀምና ያለመጠቀም ጉዳይ ነው።
እኔ ሁለት ነገር የሚገርሙኝ ነገሮች አሉ ለውስጤ። አንዳንድ ሰዎች እንደውም በኩራት ነው የሚያወሩት። ለምሳሌ አይ እሷ እኮ አፏ ነው እንጂ ልቧ ንጹህ ነው ይባላል። እነዚህ ሰዎች እንደፈለጋቸው ሰው ላይ የሚናገሩ ናቸው። ስለሚሰማው ሰው የማይጠነቀቁ ኃላፊነትም የማይወስዱ ናቸው ብዬ አምናለሁ። አንዱ ይሄ ነው። ሁለተኛው ደግሞ በእድሜና በሰውነት ሁኔታ ላይ በጣም ጥሩ ደረጃ ላይ ያሉ ሰዎች ሲያወሩ ስለራሳቸው አይ እኔ እኮ ውስጤ ነገር አልይዝም እናገራለሁ ብለው ይላሉ። ስለ እነዚህ ሁለት ነገሮች እናንሳ። ትክክል ነው?
ትክክል አይደለም። ቅዱስ መጽሐፍት ላይ specially መጽሐፍ ቅዱስ ላይ ከልብ ሞልቶ የተረፈውን አፍ ይናገራል ይላል። ስለዚህ አንድ ሰው ተሳደበ ማለት የተረፈውን ነው እንደሚሰጥሽ።
አለ
ሰውየው ጢም ብሏል። ሰውየው ጢም ብሏል። አሁን አንድ ይሄ እንትን በሆነ ኮንቴነር ማር ሞልተህ ከላዩ ያለውን የፈሳሰሰው ብትልስ ማሩ እሱ ብቻ ነው ማለት አይደለም። ጢም ብሏል። ስለዚህ ተሳዳቢ ሰው ጢም ብሏል ውስጡ እና ይሄ ሰውዬ መሰረታዊ ለውጥ ነው የሚያስፈልገው። መሰረታዊ ለውጥ ነው እንጂ ምንም አያውቅም አፏ ነው እንጂ እሷ አፏ ላይ ነው እሱ አፏ ላይ ነው የሚባል ነገር የለም። የትኛውም ሳይንሳዊ ጥናት ይህንንም አያረጋግጥልንም። ሆዳቸው የሌለ አፋቸው ላይ ያለ አይልም። ከልብ ሞልቶ የተረፈውን ነው አንደበት የሚናገረው።
ስንመለከተው ለምሳሌ ፖለቲከኞችን ብዙ ጊዜ እናነሳለን። በጣም አንድ ፖለቲከኛ በጣም ጥሩ ፖለቲከኛ ነው ሲባል የተሻለ ተናግሮ persuasive ሆነ ተብሎ መድረክ ላይ ወጥቶ ማሳመን መቻሉ አንደኛው የሚጠቀስለት ነገር ነው። ቃል ምን ያህል ኃይል እንዳለውና ሰዎችም ለሰዎች መልካም ነገርን ሲናገሩ ምን ያህል እንደሚያክሙ እናውቃለን። በዛው መጠን ደግሞ ምላስ አጥንት ሳይኖረው አጥንት የሚሰብር ስለሚባል፣ አዎ፣ የበጎ ተጽዕኖውንም ብናነሳው መልካም ስለሆነ ሰዎችን ልንጎዳ እንችላለን። በተቃራኒው ግን ሰዎችን ምን ያህል ማከም፣ ማሳደግ፣ ማበረታታት እንደምንችልም ጥቂት ነገሮችን
የሚያጣሉ ነገሮችን ወደ መልካም divert ማድረግ ትችላለህ። ጥሩ ምሳሌ ልስጥ። ልክ የዛሬ 15 ቀን እሁድ ማለት ነው፣ አንድ ሆቴል በር ላይ መኪናዬን አቆምኩ እና ምሳ ልበላ ገብቻለሁ። ከዛ አንድ የመንግስት መኪና ነው ይዞ ሲወጣ አንድ ሰው መኪናውን ሲያስወጣው ወደኋላ መኪናዬን ገጨው፣ ፍሬቻውን ሰበረው፣ ደነገጠ ማለት ነው። ከዛ ጠሩኝ፣ ይመጣልሃል ይሉታል። ለካ እዛ ጉድህ ነው ዛሬ ይሉታል። ከዛ መጣው፣ ምንድን ነው እንትን አለ እና እኔ ምን ልታዘዝ አልኩት። አይ እንነጋገርና ልክፈል አለ። አይ ከከፈልክ አልኩ፣ የመንግስት መኪና ነው የያዘው እሱ። ተው ከከፈልክ አሁን ይሄ ወደ 10,000 ብር ይመጣብሃል እና ዝም ብለህ ሂድ፣ ልትገጭ አይደለም የመጣኸው፣ ምሳ ልትበላ ነው። እኔም ምሳ ልበላ፣ በቃ ሂድ፣ ፈጣሪ አዞታል፣ ሂድ አንተ አልኩት። እውነትን ነው ብሎ ደንግጦ ያየኛል። አዎ ሂድ በቃ። ልክ እንዲህ ስለው መጀመሪያ እኮ እንግዲህ ሊሄድም አስበው ይሁን ምናምን አላውቅም፣ ግን አልሄድም አለ። አልሄድም አለ። ሳልሰጥህ የሆነ ነገር አለ፣ ሂድልኝ። አሁን ሰው መጥቶ እንትን ሲል ክፈለኝ አትክፈለኝ ነው የሚመስለው። ሂድልኝ በቃ እኔ አልፈልግም፣ አልሄድም፣ እኔ እርምጄ አልሄድም። አየህ ወደ መልካም ተለወጠ። ምን አይነቱ ሰው ነህ አንተ እንደዚህ እንደዚህ ብለው ምናልባት አይታወቅም ልንደባደብ እንችል ነበር። ስለዚህ አንዳንዴ አንደበታችን ጦርነት ሊያስነሱ የሚችሉ ነገሮችንም ይለውጣል እና በምላስ እጅ ላይ ነው ጸብም ፍቅርም ጦርነትም ሰላምም በምላስ እጅ ላይ ነው። እና ምላስ ቀላል። ለዚህ ነው ደጋግሜ መጽሐፍ ቅዱስ አነሳ፣ ብዙ መጽሐፍ ቅዱስ ስለማነብ ነው።
መጀመሪያ ቃል ነበረ።
እሱም ቃልም ብቻ በጣም አሁን ላነሳልህ የፈለግኩት ትንሿ እሳት ትልቅ ጫካ እንደምታቃጥል ሁሉ ይላል። በአካላችን ውስጥ ያለች አመፀኛ ዓለም ይላታል ምላስን። ትንሿ ክብሪት ትልቅ ጫካ ክብሪት ነች። እና ስለዚህ ለመልካም ብቻ አሁን እሳትን ምግብ ለማብሰል እንጠቀማለን፣ ስንፈልግ ልነድበትም እንችላለን አይደል? ስለዚህ መምረጥ የሰውየው ፋንታ ነው። በምን? በአይምሮ።
የአይምሮ ነገር ካነሳን ምናልባት እዚህ አንተ፣ እኔ፣ ሀሰን ቁጭ ብለን ቀለል አድርገን እንደምናወራው ላይሆን ይችላል። ምን ማለት ፈልጌ ነው? ምላስን አይምሯችን መቆጣጠር ይችላል፣ ራስን መግዛት ይችላል፣ እንደው ክፉንም ቀን ማሳለፍ ይችላል ብለን እያልን ነው። እንደዚህ እንደምናወራው ቀላል ነው? ምንድን ነው እሱ የሚፈልገው?
ልምምድ ይፈልጋል። እኔ አሁን ይህንን ዝም ብዬ አሁን download ያደረኩትን ያነበብኩትን አለምነግራችሁ፣ በህይወቴ እኔ የከበደኝ ልምምድ መልካም በመናገርና ባለመናገር ያለ ነው። በልጅነቴ ሰው አየኝ ብዬ የምደባደብ ሰው ነበር። በቃ ሰው aggressive ነኝ። ሰፈር ውስጥ ሳድግ ይታወቃል። High school ስማር ትምህርት ቤት ውስጥ የታወቅኩ ተደባዳቢ ነኝ። በቃ እሱን ቀና ምን ታየኛለህ? እና ግን ካደግኩኝ በኋላ በመስሪያ ቤቶች ውስጥ ስገባ ይሄን ባህሪ አንዳንዱ ይሄን ባህሪ ይዞ ገብቶ ነው ቢሮ የሚበጠብጠው አሁን። ስለዚህ ቢቻል ወደ ስራ ከመግባታችን በፊት ዩኒቨርሲቲ graduate እንዳደረግን የሆነ በትምህርት ባህሪያችን እንዲስተካከል በስልጠና በመሳሰሉት እንዲስተካከል በሃይማኖት አባቶችም ጭምር ተመክረን ቢሆን ጥሩ ነው። ምክንያቱም አንዳንዱ ያንን ባህሪ ይዞ ይመጣል እና ይህን መለማመድ፣ ሰው ሲሰድብ ዝም ብሎ መሄድ፣ ሰው ሲናገር ዝም ብሎ መሄድ፣ ዋጥ አድርጎ መሄድ፣ ዋጥ አድርጎ መሄድ።
ዋጥ አድርጎ ጥርስ
ሌላ ቅርብ ጊዜ የራሴን ነገር ልነግራችሁ አይደለም። አንዳንዴ ፈታኝ ነገር ይገጥማል። ታክሲ ሹፌር ነው እንዲህ ሲዞር ገባብኝ። ኧረ አላየኸኝም ገጭተኸኝ እኮ ነው፣ ዝም በል አለና ደስ የማይል ስድብ ሰደበኝ ማለት ነው። እሺ እግዚአብሔር ይባርክ አልኩት። ስለው ደግሞ በጣም የሚያናድደው ነገር እግዚአብሔር ይባርክ ስለው አሜን ብሎኝ ሄደ ማለት ነው።
ወሰደው።
ነጥቆኝ ሄደ። በቃ ተባርኳል ሰውየው። ሄዶ ቆሞ ጠበቀኝ። ልተዋወቅ እፈልጋለሁ አለኝ። በቃ ልተዋወቅ እፈልጋለሁ፣ ምን አይነት ሰው ነህ ብሎ እግሬ ላይ ሊወድቅ በቃ በሰላም ጨረስ ነው ማለት ነው። ምን የተነካ ለምን አንታገስም? አንዱ ሲሳደብ አንዱ ሲመልስ አንዱ የፖለቲካ መሪዎቻችን አንዱ ሲመልስ አንዱ ያ ሲሆን አንዱ እንትና እንዲህ ሲሆን አንዱ እንዲህ ሲሆን እኮ ይሄው ተጫጭሰን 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 ነደድን። ስለዚህ አሁን የሰላም ዘመን ይምጣልን። ጥሩ እንናገር፣ ባል ለሚስቱ ጥሩ ይናገር፣ ሚስት ለባሏ ጥሩ ትናገር እንጂ ሁሉን ነገር በቁጣ እናርግ ካልን ያባብሰዋል ነገሩ።
የእንትኑም አንድ ነገር አለ። ለምሳሌ ጓደኛ መረጣ አሁን አያይዘን ማንሳት የምንችለው እንግዲህ መስማት በጣም ትልቅ አቅም አለው እያለን ስለሆነ ከምላሱ ባልተናነሰ ጆሮን ደግሞ በጣም ቦታ ልንሰጠው ይገባል። አንደኛው ጓደኛ መረጣ፣ በዙሪያችን ያለው ነገር በሙሉ እንኳን በጣም positive ቢሆን፣ መልካም ነገር የምንሰማበትና የምናይበት ቢሆን እኛም በዛ ልምምድ ውስጥ እናልፋለን እንላለን እና ይህን መረጣውንና የጆሮ ጉዳዩን ጥቂት እና
አዎ፣ የጆሮ ጉዳይ መስማት አሁን እኔ እንግዲህ ብዙ specialize የሚያደርኩት በ couple counseling ስለሆነ አሁን ባልና ሚስት መካከል ትልቅ እኮ ፍቅርን build የሚያደርገው የባል ሚስትን መስማት ነው፣ የሚስት ባሏን መስማት ነው። ሚስት ባሏን ከምትሰማው በላይ ደግሞ ባል ሚስቱን ለመስማት ሆደ ሰፊ መሆን አለበት። ለምንድን ነው? Naturally ብዙ ነው የሚናገሩት።
ይሄ ጠቃሚ ነገር ስለሆነ እኮ ነው የምንናገረው።
ለምሳሌ ምን estimate ይደረጋል? አንድ ወንድ በ24 ሰዓት ውስጥ ከ20 እስከ 25 ሺህ ቃል እንደሚናገር estimate ይደረጋል።
የሴቶቹ ይበልጣል በእርግጠኝነት።
ከ40 እስከ 45 ሺህ ቃል።
በቃ እንደዛ ነው።
ስለዚህ 45 ሺሁን ሳትጨርስ አትለቅህም ማለት አትለቅህም። ስማኝ ትልሃለች። አንዳንዴ እኮ ይሄ ምን ይጠቅመናል ለኛ ልትላት ትችላለህ። ይሄ ምን ይጠቅመናል፣ በቃ ነገ ትነግሪኛለሽ። No፣ ስማኝ፣ ይሄኔ ስለ ቢሮዋ ነው የምትነግርህ። መንገድ ላይ ታክሲ ወልያለው እንዲህ ብሎ እንትና እንትን ብሎ drive ሳረግ ይሄ ገጥሞኝ፣ ምንም እኮ አይጠቅምህም ላንተ፣ ግን ለእሷ relief ታገኝ ይወጣላታል። አንተ ካልገባህ ደግሞ በቃ እኔ እንቅልፌ መጥቷል ነገ ንገሪኝ ትላት፣ እሺ አትልህም። ውሃ እየረጨችም ቢሆን አንቅታ ትነግርሃለች። ለምን አታሳድርም? የነገም 45 ሺህ አለበት።
ልክ ነው።
አዎ። ስለዚህ መስማት መደማመጥ ጥሩ ነው። መስማት እኮ ይፈውሳል።
በጣም።
አሁን እንደ ጋብቻ አማካሪ ምን እንኳን እናደርግም፣ መስማት ነው። ትሰማዋለህ። ብሶት ይዟት የመጣችው ሚስት ትሰማታለህ። ሆድ ብሶት የመጣውን ባል ትሰማዋለህ። በቃ ትሰማዋለህ፣ ዝም ብለህ ትሰማዋለህ። እፎይ ሲል ታየዋለህ። ደግሞ እዚች ሀገር ላይ በቃ ሄደ ብሶት የምተነፍስበት ቦታ የለም። እና እኛ በቃ ሰዎች ብሶታቸው እንዲተነፍሱ እየሰራን ነው ያለ ነው። ከዚህ አኳያ እሱም ጥሩ ነው ስላነሳው ነው።
እሺ፣ አንድ ጉዳይ ላይ ደግሞ ጥቂት ብንጫወት፣ የኃላፊነት መውሰድ በብዙ መንገድ እንደው ትልቅ ነገር ይመስለኛል። ለምንወስነውም ውሳኔ፣ ለምንሄድባቸውም መንገዶች፣ ለምንናገረው፣ ለፍቅሩም ለጸቡም ኃላፊነት መውሰድ በጣም ትልቅ ነገር ነው ብዬ አስባለሁ። በግሌ ሀሰንም ያስባል። ኃላፊነት ስለመውሰድ ብዙ ጊዜ አውርተን እናውቃለን። በንግግር መካከል ኃላፊነትን ስለመውሰድ እናውራና እንጨርሳለን።
አዎ፣ እንግዲህ በንግግር መካከል ለሚናገሩት ነገር ኃላፊነት መውሰድ ይገባል። ለምንድን ነው የምናገረው? ለምንድን ነው የምናገረው? ከኔ ንግግር ምን expect ያደርጋል? አሁንም ባልና ሚስት ምሳሌ ባረግ ለምን ነው በምን ጉዳይ ነው የማወራው? ብዙ ጊዜ ባልና ሚስት የሚጋጩት በምንድን ነው ስንል፣ ለምሳሌ ባልሽን ስትናገሪው ሁሌ ጉድለቱን ብቻ መነሻ አድርገሽ ከሆነ ትጋጫላችሁ። መልካም ነገር አለው ሰውየው። ሰውየው 90 ነገር አጠፋ እንበል፣ 10 quality አለው። በቃ አንተ እኮ ማለት ይሄ አለ፣ ይሄ አለ፣ ይሄ አለ። ግን ደግሞ አሁን ይሄንን quality ለማምጣት በህይወት ውስጥ ያላቃተህ ከኔ የተሻለ ይሄ ነገር አለ። ድካሞች ደግሞ በቀላሉ ታመጣቸው ትችላለህ። አቅም እንዳለህ አውቃለሁ። አይ ያለመቆጣት አቅም አለ ብትይው አይቆጣም። ብዙ ጊዜ ግን ክስ ውስጥ ነው የምንገባው። ማበረታታት ደግሞ ጥሩ ነው። አንድ ጥሩ ምሳሌ ልንገራችሁ። አንዲት ሴት ይባላል እና ባሏን በጣም ታበረታታለች እና ባሏ ሯጭ ነው፣ አትሌት ነው እና ሲሮጥ እንግዲህ አዲስ ሯጭ ነው መሰለኝ እንደተነሳ ቀደመ፣ ከፊት ቀደመ፣ ቀደማቸው፣ አስከተላቸው፣ አስከተላቸው፣ አስከተላቸው እያለች ትጮኻለች እሱ እንዲሰማ። ከዛ መሀል አስገባ፣ አጀቡት፣ አጀቡት። ከዛ ኋላ ቀረ፣ ነዳቸው። ሶስቱም ማበረታቻ ነው። አየህ ሰውየው እኮ ግን ተሸንፏል።
ሶስቱም ግን ቃል ነው።
አዎ፣ ሶስቱም ግን ቃል ነው። ቢሆንም ለሚኒማው ይጠቅመዋል። ቢያንስ ሰውየው መጨረሻ ነው የወጣው። ግን መጨረሻም ስትወጣ እኮ ዝም ብለህ ወጣ አይደለም፣ ሚኒማህን ታሻሽላለህ። እና በኑሯችንም ውስጥ በስራችን፣ በመስሪያ ቤታችን፣ በአካባቢያችን፣ በእያንዳንዱ ነገር ላይ ያለን ሚኒማ እንዲሻሻል መልካም ነገር በቃ የቴን አሁን መልካም ነገር፣ ያንተም መልካም ነገር፣ የእናንተም ፕሮግራም መልካም ነገር፣ ሌሎች የፕሮግራም አዘጋጆች አየህ፣ ያንዱን መልካም ነገር አንዱ ብንነጋገር ተያይዘን እናድጋለን፣ ተያይዘን እንበረታለን። እና ቃል power አለው።
ተመልካቾች ያስቡት፣ ግድ የለም።
አዎ፣ እንደ ጥሩ የቤት ስራ ነው ለሁላችንም እንዳመጣልን ሁሉን ነገር ለምንናገር ሰዎች ትልቅ ፍሬ ነው ብለን እናመሰግናለን። አቶ ደረጀ ግርማ የማህበራዊ ሳይንስና የጋብቻ አማካሪ ስለመጡ ስላካፈሉን፣ ከዚህ እውቀት ስለተጫወትን በጣም ደስ ብሎናል። እናመሰግናለን።
በጣም ደስ ብሎኛል። Thank you።
ይስጥልን።